ሲሰራ ዛሬ ከሰዓት ባህር ዳር ከተማ ቀበሌ 14 ጎርድማ ኬላ ላይ አራት አድማ ብተናዎች የአማራ ፋኖ በጎጃም አንደኛ ክፍለ ጦር ውሽንፍር ጀግኖች በጥይት አሳልመዋቸው ተሰውረዋል። ሰው ወደ ኬላው ሲተምም አራቱ በሕይወት አልተገኙም። አረጋ ከበደ ሆይ በል እንግዲህ ጥንብህን አንሳ ተብሏል። አድማ ብተና የሚባል አጋሰስ የጀኔራል ተፈራ ማሞና ራስ አርበኛ ዘመነ ካሴ ጥሪ አልቀበል ብሎ ከተማ ውስጥ እንደ ዕውር አህያ ሲዟዟር አፈር አስግጠውታል። የቆሰሉም አሉ ተብሏል። በጣም የሚያስገርመው ከኬላው አለፍ ብሎ ጥበበ ጊዮን ሆስፒታል ህንፃ ውስጥ መከላከያ ካምፕ ሰርቶ ከትሟል። የአህያ ባል ከጅብ አያስጥል ነበር ያለው ሻለቃ ዝናቡ ልንገረው። በሌላ በኩል ደግሞ የአብይ አህመድ የግል ጀኔራሎች ቀቢጸ ተስፋና የግለሰቡ ስልጣን ማስጠበቂያ ስሌት ይፋ ሆኗል። የአብይ አህመድና የግል ጀኔራሎቹ በየጊዜው የሚያወጧቸው የውጊያ እቅዶች እየከሸፈባቸው በከፍተኛ ሁኔታ ተቸግረዋል። በተደጋጋሚ የሚያወጧቸው የውጊያ እቅድ መረጃዎች አፈትልከው በመውጣታቸው ደጋግሞ የውጊያ እቅድ ለመከለስ ተገደዋል። አልፎም ምስጢራዊነቱን ለመጠበቅ በሚል ወታደራዊ የእዝ ሰንሰለቱን ያልጠበቀ የውጊያ እቅድ አዘጋጅቶ መስመራዊ መኮንኖች የማያውቁትን የውጊያ እቅድ እንዲፈጽሙ በመገደዳቸው ተጨማሪ የሰው ኃይል ኪሳራ በመድረሱ በራሱ በሰራዊቱ እግረኛና ተዋጊ መስመራዊ መኮንኖች የውስጥ ቅራኔ ምንጭ ሆኗል ተብሏል። በዚህ ሁኔታ ግራ የተጋቡት የአብይ አህመድ የግል ጀነራሎች የውጊያ እቅድ ከማውጣት ይልቅ የፋኖ አመራሮች እርስ በርስ እንዲከፋፈሉ አሉባልታ ሲያወሩ፣ መረጃ ሲቃረሙ መዋል ቀዳሚ ስራቸው አድርገውታል። እነ አበባው ታደሰ ሽንፈታቸውን ለመሸሸግ የፋኖ አመራሮች እርስ በርስ እንዳይግባቡ አድርገናቸዋል በሚል ለብአዴን ካድሬዎች ዲስኩር አሰምተዋል። ከሰሞኑ በባህር ዳር ተመስገን ጥሩነህ በተገኘበት ባካሄዱት ስብሰባ የፋኖ አመራሮች እርስ በርስ እንዳይግባቡ ያደረግነው በእኛ ውስጥ ስራ ነው በሚል የሽንፈት መደበቂያ ምክንያት ፈለጋውን ቀጽቤ ተስፋውን አሳይቷል። እውነት ግን በድል የታጀበው የአማራ ፋኖ አሁንም በቀጠናዊ ትስስር ውጊያውን ቀጥሏል። የተሟላ ድል ማምጣት የሚችልበት የትግል አንድነት መስመሩን አልሳተም። ሁሉም ተዋጊ ኃይል ቀዳሚ ጠላቱን ያውቃል። በማህበራዊ ሚዲያ ለሚራገበው toxic ቦታ እንደማይሰጥም እየታየ ነው። የአብይ አህመድ የግል ጀኔራሎች በቀቢጸ ተስፋ ምኞት አሉባልታ ሲያራግቡ መዋላቸውን ቀጥለዋል። ይህ የሆነው እግሩን ለመንቀል የተገደደውን የብልጽግና መዋቅር በአዲሱ ዓመት እግሩን እንዲተክል ለማድረግ ሞራል ለመስጠት ታስቦ እየተነገረ ያለ ፖለቲካዊ ፕሮፓጋንዳ ቢሆንም መሬት ላይ ያሉ እውነታዎች ሊቀየር እንደማይቻል የዕለቱ የግንባር ውሎ መረጃዎች ያስረግጣሉ። በሌላ በኩል የአብይ አህመድ ጀነራሎች በኪሳራ የታጀበው የውጊያ ከራሙታቸው ወደ ሌላ ፍላጎት እንዳይወስዳቸው በመስጋት እንዲሁም በተለመደው የጥቅም መስመር ጠርንፎ ለማስቀጠል የከፍተኛ ወታደራዊ መኮንኖች ልጆች በውጭ ሀገር እንዲማሩ አብይ አህመድ ፍቃድ ስለመስጠቱ ለሚዲያችን የደረሳት የውስጥ ወታደራዊ መረጃ ያሳያል። ከውስጥ አዋቂዎች የደረሰ መረጃ እንደሚያሳየው የባለ አራትና ሶስት ኮከብ ልጆችን በካናዳና በፈረንሳይ የትምህርት ዕድል የሰጣቸው ሲሆን ትምህርት ለጨረሱት ባለ ሁለት ኮከብና አንድ ኮከብ እንዲሁም መምሪያ ኃላፊዎች ልጆች በሩሲያ የትምህርት ዕድል እንዲያገኙ ጠቅላይ ሚኒስትር ጽሕፈት ቤት በበኩሉ ጉዳዩ አልቆላቸው ከ2024 2025 የትምህርት ዘመን ጀምሮ የዕድሉ ተጠቃሚ እንዲሆኑ ይደረጋል ተብሏል። ሌላው የሁለተኛ ደረጃ ትምህርታቸውን ያልጨረሱ በመማሪያ ኃላፊ ደረጃ ያሉና ጀነራል መኮንኖች ልጆች ከ12 ዓመት በላይ የሆናቸው ወደ ሩሲያ ሄደው ቋንቋ እንዲማሩ የክረምት scholar package እድል እንዲያገኙ ተደርጓል። ይህ ሁሉ ወጪ ከፍተኛ ዶላር የሚጠይቅ ሲሆን ለልጆቹ የሚሰጠው የትምህርት እድልና በቆይታቸው የሚያወጡት ወጪ ከመንግስት ካዝና የሚከፈል እንደሆነ ሚዲያችን የደረሳት የውስጥ መረጃ ያሳያል። ይህ በዋናነት አንደኛ የአብይ አህመድ የግል ጀኔራሎች ታማኝነት ዘላቂነት ለማድረግ፣ የጀኔራሎቹ ታማኝነት በዘላቂነት ለመግዛት፣ ሁለተኛ የጀኔራሎቹ ልጆች በ scholarship ስም እንደ መያዣ በመጠቀም የመፈንቅለ መንግስት ስጋቶች ለመቀነስ ያለመ እንደሆነ ሚዲያችን ወታደራዊ ጉዳዮች ተንታኞች ስለ ጉዳዩ ያብራራሉ። ፖለቲከኛው ልደቱ አያሌው ስለ እስክንድር ነጋ ተናግሯል። ልደቱ ይናገራል። ዲሞክራሲ ቁንጽል በሆነ እውቀት ነው የሚያውቀው፣ መከፋፈል ከ1997 ጀምሮ ነው የሚያውቀው ማለት ስለ እስክንድር ያልተሰሙ የቆዩ መደመጥ ያለባቸው መረጃዎች ይፋ አድርጓል። አቶ ልደቱ ስለ እስክንድር ነጋ ከርዕዮት ሚዲያ ጋር ውይይት አድርጓል። ዲሞክራሲም በተዛባ ሁኔታና በቁንጽል በሆነ እውቀት ብቻ ነው የሚያውቀው። ሁሉም ነገር በድምፅ ብቻ የሚሆን ይመስላቸዋል። የህልውና ትግልን በስምምነት እንጂ በእጅ ብልጫ ብቻ የምትወስነው ነገር አይደለም። እስክንድር ነጋ በ1997 የነበረውን የመከፋፈል ልምድ ወደ ፋኖ አምጥቷል። 97 ላይ ድምፅ አላከበሩም እያለ ሌሎችን እየደገፈ በግል ጋዜጣው ሲጽፍ ነበር። ያ ግን ትክክል አልነበረም። ሌላው ይላል ልደቱ ቀጥሎ የተናገረው በኢትዮጵያ የፖለቲካ ባህል መለያየት፣ አለመስማማት ያለ ነው። ነገር ግን ለምን ተለያዩ ብሎ ሁሉንም መውቀስ አያስፈልግም። የችግሩ መነሻ መንስኤ ምንድን ነው? ችግሩን የፈጠረው ማን ነው ብሎ ማወቅ ነው። በዚህ ሀሳብ እኔም እስማማለሁ ብሏል። ነገሩ ድሮ የእስክንድርና የተመስገን ደሳለኝ ጋዜጣ ሳነብ የተሜ ግልጽ ያለ በማስረጃ የተደገፈው እውነተኛ ነበር። የእስክንድር ግን ምንም አይነት ጥናት የሌለው በየቡና ቤቱ የሚወራው መረጃ ነበር። አብዛኛው የእስክንድር ጋዜጣ ፈጠራ የበዛበት ነበር ሲል አቶ ልደቱ አያሌው ስለ እስክንድር ነጋ ከሪዮት ሚዲያ ጋር ያደረገው ውይይት የተወሰደ ቃለ ምልልስ ወደ እናንተ አደረስን። በምስራቅ ጎጃም ዞን ዛሬ በደረሰ አሳዛኝ የመኪና አደጋ የአንድ ተሽከርካሪ ሙሉ ተሳፋሪ በወንዝ ተወስዶ ደብዛው መጥፋቱ ታውቋል። ሶስት ሰዎች ሕይወታቸው አልፏል። ሌሎች ሶስት ሰዎች ደግሞ ሕክምና እየተደረገላቸው ነው። ትላንትና ጠዋት 12 ሰዓት ከ10 አካባቢ በምስራቅ ጎጃም ዞን በደረሰ አሳዛኝ የመኪና አደጋ የአንድ ተሽከርካሪ ሙሉ ተሳፋሪ በወንዝ ተወስዶ ደብዛው ሲጠፋ ሶስት ሰዎች ሕይወታቸው አልፏል። ሌሎች ሶስት ሰዎች ደግሞ ሕክምና እየተደረገላቸው ነው። ተሽከርካሪው በግምት 24 ሰዎች እንዲሁም 11 ኩንታል ጭኖ መነሻውን ግንደወይን መዳረሻውን ባህር ዳር አድርጎ ነበር። ነገር ግን ሞጣን አልፎ አበያ በረሃ ሲደርስ ለጊዜው ችግሩ ባልታወቀ ምክንያት ወንዝ ውስጥ በመግባት አደጋው ደርሷል። የተወሰኑ ሰዎች ዘለው ለመውረድ ሞክረዋል። በዚህም ወቅት ሶስቱ እዛው ህይወታቸው ሲያልፍ፣ ሶስቱ ደግሞ መለስተኛ ጉዳት ደርሶባቸው ሞጣ ሸጋው ጀነራል ሆስፒታል ሕክምና ላይ ናቸው ብለው አንድ የመረጃ ምንጭ። ሌላ ስለ ጉዳዩ የሚያውቁ ሌላኛው ግለሰብ ደግሞ መኪና ውስጥ የነበሩት አብዛኞቹ ከነ መኪናው ጠፍተዋል፣ ቁጥራቸው አልታወቀም፣ ብዙ ትርፍ ጭኖ እንደነበረ ከተረፉት ሰዎች ለማወቅ ተችሏል ብሎ መረጃ ወጥተዋል። አደጋውን ይበልጥ አሳዛኝ የሚያደርገው ወንድማማቾች የነበሩና የቅርብ ዘመድ የነበሩ በብዛት መገኘታቸው ነው። ከአንድ ቤት ሁለት ሶስት ሰዎች የጠፉበት አደጋ ነው። ቁጥራቸውም ከ24 ሊበልጥ እንደሚችል ይገመታል ብለው ፍለጋው እየተካሄደ እንደሚገኝ ጠቁመዋል። በሌላኛው መረጃችን ደግሞ የብልጽግና ወታደር ከማህበረሰቡ አልፎ ባንክና መሰል የህዝብ ተቋማት መዝረፍ መጀመሩ ተነግሯል። ከባድ መሳሪያዎችን በመጫን ከፍኖተ ሰላም ማንኩሳ ሰከላ የተነሳ የብርሃኑ ጁላ ጦር አጉት ከተማ ለመግባት ከባድ መሳሪያውን ወደ ከተማው ሲተኩስ የጊዮን ብርጌድ የናደው ሻለቃ ከተማው እንዳይወድም በማሰብ ከተማውን በመልቀቅ ወደ ዳር መውጣታቸውን ገልጸዋል። የጠላት ኃይል ከተማ ውስጥ በመግባት የአጉት ጤና ጣቢያ፣ የአጉት አንደኛና ሁለተኛ ደረጃ ትምህርት ቤቶችን ሙሉ በሙሉ በመዝረፍ መሸከም ያልቻለውን የተረፈውን ማውደሙና ማቃጠሉ ነው የተገለጸው። የግለሰቦቹን ሱቅ፣ መጠጥ ቤቶች፣ ደረቅ እንጀራ ሳይቀር በመኪና እየጫነ በአሽፋ ከተማ የሚገኙ የግለሰብ ሱቆቹን በሙሉ መዝረፉን ምንጮች ገልጸዋል። በተመሳሳይ የደቡብ እዝ 77ኛ ክፍለ ጦር ነው የተባለ ለጭማሪ ይሁን ለቅያሬ በውል ያልታወቀ የብርሃኑ ጁላ ጦር በዛሬው ዕለት ከቲሊሊ ወደ ግሽ አባይ ከተማ ጉዞ በማድረግ ጉንድልብ አምባሲ ከተማ ያሉ የግለሰብ መኖሪያ ቤቶችን፣ ሱቆቹን ሙሉ በሙሉ በመዝረፍ በመኪና የጫነ መውጣቱን የከተማዋ ነዋሪዎች ተናግረዋል። በግለሰብ ቤት እየገባ በነፍስ ወከፍ 1000 ብርና የእጅ ስልኮችን ሳይቀር ሲቀማ እንደነበረ ነው የገለጹት። የብልጽግና ወታደር ከማህበረሰቡ አልፎ ባንክና መሰል የህዝብ ተቋማትን መዝረፍ መጀመሩ ተነግሯል። ከባድ መሳሪያዎችን በመጫን ከፍኖተ ሰላም ማንኩሳ ሰከላ የተነሳ የብርሃኑ ጁላ ጦር አጉት ከተማ ለመግባት ከባድ መሳሪያውን ወደ ከተማው ሲተኩስ የጊዮን ብርጌድ የናደው ሻለቃ ከተማው እንዳይወድም በማሰብ ከተማውን በመልቀቅ ወደ ዳር መውጣታቸውን ገልጸዋል። የጠላት ኃይል ከተማ ውስጥ በመግባት የአጉት ጤና ጣቢያ፣ የአጉት አንደኛና ሁለተኛ ደረጃ ትምህርት ቤቶችን ሙሉ በሙሉ በመዝረፍ መሸከም ያልቻለውን የተረፈው ማውደሙና ማቃጠሉ ነው የገለጹት። የኤርትራ ተቃዋሚ ኃይሎች የጋራ ጥምረት መሰረቱ። የኤርትራ ተቃዋሚ ኃይሎች የፕሬዝዳንት ኢሳያስ አፈወርቂ መንግስት ለመታገል ያስችለናል ያሉትን የጋራ ጥምረት ጀርመን ውስጥ ማቋቋማቸውን ዶቼ ቬለ ዘግቧል። የፖለቲካ ኃይሎች በምዕራባዊ ጀርመን ለቀናት ሲያካሂዱ የቆዩት ጉባኤ ዛሬ ሲጠናቀቅ የኤርትራ ዲሞክራሲያዊ ኃይሎች ጥምረት የተባለ የጋራ ግንባር ይፋ ማድረጋቸውን ከጥምረቱ አደራጅ ኮሚቴ እንደሰማ ዘገባው አመላክቷል። የጋራ ጥምረቱ መስራች የፖለቲካ ኃይሎች የቀይ ባህር አፋር ዲሞክራሲያዊ ፓርቲ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና አራት የፖለቲካ ቡድኖችን በስሩ ያቀፈው የኤርትራ የአንድነት የጋራ ግንባር እንደሆነ መረዳቱንም የዜና ምንጩ ጠቁሟል። አዲሱ ጥምረት አገረ ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት፣ በህገ መንግስት በመድበለ ፓርቲ ስርዓት የምትመራ አገር እንድትሆንና የራስን እድል በራስ የመወሰን መብት የሚከበርባት አገር እንድትሆን ይታገላል ብሏል በዘገባው። የስማዳ ጀግኖች ድል ተቀናጅተዋል። በስማዳ ወረዳ ከፍተኛ ውጊያ እየተካሄደ እንደሆነ የተነገረው። በዚህ ውጊያ ከሙጌ እስከ ወርቃምባ፣ ከወርቃምባ እስከ ጉጦ ማርያም፣ ከጉጦ ማርያም እስከ ባዝራ ደጋ ሜዳ ከስማዳ ሀገረ ቢዘን ፋኖች እና በአካባቢው ህዝብ በጀግንነት የብልጽግናውን ስልጣን አስጠባቂ ወታደር ምርኮና ቁስለኛ እየሆነ እንደሆነ ተገልጿል። በዛሬው ዕለት በስማዳ ወረዳ በሶስት አቅጣጫ የተሰለፈው የምርኮኛው የብርሃኑ ጁላ ጦር በጀግኖቹ ተመቶ የያዘውን ምሽግ በመልቀቅ በከተማ ውስጥ መድኃኒት ቤቶችን ያወደመና ደካማ ሰዎችን ገንዘብ ሲዘርፍ መዋሉን የስማዳ ሀገር ቢዘን ብርጌድ ቃል አቀባይ ፋኖ ደጉ ተናግሯል። እንደ ቃል አቀባዩ ገለጻ ጠላት ዛሬ በሁሉም አቅጣጫ በተደረገ የደፈጣ ውጊያ መቋቋም አቅቶት በከተማ ውስጥ ያሉ ንጹሐንን እየደበደበ እየዘረፈ መሆኑን የገለጸ ሲሆን የወገን ጦር በጥሩ ስነልቦና ከቀን ቀን የሰው ኃይሉን እያጠናከረ በስልጠና ራሱን እያበቃ ይገኛል ብለዋል። በሌላኛው መረጃችን ደግሞ ሼህ መሐመድ አሊ አላሙዲ ለዓለም አቀፍ ፍርድ ቤት ባቀረቡት ክስ ተረቱ። ቢዝነስ ኢምፓየር አፍሪካ እንደዘገበው ትውልደ ኢትዮጵያዊ ቢሊዮነር ሼህ መሐመድ አሊ አላሙዲ ከሞሮኮ መንግስት ጋር የገቡበት ውዝግብ ተከትሎ ለዓለም አቀፍ የኢንቨስትመንት ውዝግቦች ሽምግልና ማዕከል ወይም ICSID ክስ አቅርበው ነበር። የውዝግቡ መነሻ ኮራል ሞሮኮ ሆልዲንግ የተሰኘው ድርጅት በተመለከተ ሲሆን ባለቤትነቱ የአሊ አላሙዲ ነበር። እንደ ዘገባው ይህ የአላሙዲ ድርጅት በሞሮኮ ትልቁ የሆነውን የመንግስት ንብረት የነዳጅ ማጣሪያ ገዝቶ ወደ ራሱ ጠቅልሎ ነበር። ኮራል የተለያዩ ኢንቨስትመንቶችን በማድረግ የነዳጅ ማጣሪያውን የማምረት አቅም አሳድጎ መስራት ከጀመረ በኋላ ግን እንደ አውሮፓውያን አቆጣጠር በ2010 በፋይናንስ አሰራር ብልሹነት የተነሳ ድርጅቱ ዕዳ ውስጥ መዘፈቅ ጀምሯል። ይህ ከሆነ ከ5 ዓመት በኋላ ማለትም በ2015 የነዳጅ ማጣሪያው ዕዳ ወደ 4 ቢሊዮን ዶላር የደረሰ ሲሆን እንደ ዘገባው ከዚህ ውስጥ 40%ቱ የሞሮኮ ጉምሩክ ባለስልጣን ነው። ቀሪው ደግሞ የሞሮኮ የዓለም አቀፍ ባንኮች መሆኑንም አስረድቷል። በዚህ የተነሳ የሞሮኮ መንግስት ይህን የአላሙዲ ነዳጅ ማጣሪያ እንዲታሸግ ካደረገ በኋላ በ March ወር 2016 እንደወረሰው ዘገባው አስረድቷል። ይህንን ተከትሎ ሼህ መሐመድ አሊ አላሙዲ የሞሮኮ መንግስት በፍርድ ቤት ሙግት መጀመራቸውን አስታውቋል። አላሙዲ መንግስት አለአግባብ ድርጅታቸው መውረሱን ገልጸው ለዚህም የ2.7 ቢሊዮን ዶላር ካሳ እንዲከፈላቸው ለፍርድ ቤት ባቀረቡት ክስ አመልክተው ነበር። ይሁንና በሞሮኮ የሚገኙ ፍርድ ቤቶች በተለያየ ጊዜ ከጥያቄያቸው ውስጥ 5% ማለትም 150 ሚሊዮን ዶላር ብቻ እንዲከፈላቸው ይወስኑላቸዋል። በዚህ ያልተደሰቱት አሊ አላሙዲ ጉዳዩን ወደ ዓለም አቀፍ ፍርድ ቤት ለመውሰድ ይገደዳሉ። የዓለም አቀፍ የኢንቨስትመንት ውዝግቦች ሽምግልና ማዕከል ወይም ICSID ክሱን ከተመለከተ በኋላ ሰሞኑን በሰጠው ውሳኔ የሞሮኮ ፍርድ ቤቶች የሰጡትን ካሳ አጽድቆታል። ማለትም አልአሙዲ ያቀረቡት ክፍያ ውድቅ በማድረግ 150 ሚሊዮን ዶላር እንዲከፈላቸው መወሰኑን ዘገባው አስታውቋል። የሞሮኮ መንግስት በዚህ ውሳኔ መደሰቱን አስታውቋል። የሀገሪቱ የፋይናንስና ኢኮኖሚ ሚኒስተር ናዲያ ፋታህ እንደገለጹት መንግስታቸው የገባውን ግዴታ የሚያከብር ቢሆንም አሊ አላሙዲ ግን የነዳጅ ማጣሪያውን በአግባቡ ማስተዳደር ባለመቻላቸው ለኪሳራ እንዲዳረጉ አስችለውታል። ሲናገሩም እኛ በሁሉም በኩል ማለትም በመንግስትም ሆነ በአሊ አላሙዲ በኩል ተገቢ አካሄድ መኖር አለበት ብለን እናምናለን። ሞሮኮ የባለሀብቶችን ሆነ የዓለም አቀፍ ድርጅቶችን አጋሮችን መብትና ኃላፊነት የምታከብር መሆኗን ለማሳወቅ እንወዳለን። እንዲሁም ዓለም አቀፍና የሁለትዮሽ ስምምነቶችን ለማክበር ቁርጠኞች ነን ብለዋል። ጨምረው ሞሮኮ ለኢንቨስተሮችና ለንግድ ምቹ ሁኔታዎችን የፈጠረች አገር በመሆኗ ኩራት እንደሚሰማትና ይህም በሌሎች የተረጋገጠ መሆኑን ገልጸው ከአሊ አላሙዲ ጋር በተያያዘ ጉዳዩ የባለሀብቱ ችግር መሆኑንም አስረድተዋል። ዶክተር አሸብር ስልጣኑን ለቆ ወደ ሐኪሞች ይሄድ ሲል አትሌት ፈይሳ ሌሊሳ ጠየቀ። አትሌት ፈይሳ ሌሊሳ ዛሬ የኦሎምፒክ ኮሚቴን አስመልክቶ ሀሳብ ሰንዝሯል። የኢትዮጵያ ኦሎምፒክ ኮሚቴ ስለ ስፖርት ሀሳብ መስጠት በማይችሉ ሰዎች ሲመራ እንዲህ አይነት ችግር ቢያመጣም ብዙ አያስደንቅም ይላል። ዶክተር አሸብር ወደ ሐኪሞች ቢሄዱ ይሻላቸዋል። ነገር ግን በስፖርት ውስጥ ምንም እውቀትም ሆነ ሚና የላቸውም። ሲመጡ ማንም ሳይጠይቃቸው በገዛ ፈቃዳቸው ከኃላፊነታቸው መልቀቅ አለባቸው። ይህ የሀገር ጉዳይ እንጂ የቤተሰቦቻቸው ጉዳይ አይደለም። በጣም አሳፋሪ ነው ሲል ሀሳቡን ገልጿል። በሌላ በኩል ደግሞ ወደ ግንባር መረጃዎቻችን ስንመለስ እየፈረሰ ያለው የብልጽግና መዋቅር፣ በአራቱም አቅጣጫ የተከበበችው ባህር ዳር በውስጡ ያለው የብልጽግና መዋቅር እየፈረሰ መሆኑ ተነግሯል። የአማራ ክልሏ መዲና ባህር ዳር ለአገዛዙ ጦሩም ሆነ ለነ አረጋ ከበደ ቡድን እንደ ማዕከልነት እያገለገለች ያለች ከተማ መሆኗ ይታወቃል። ከተማዋ ላለፉት ጊዜያት በተደጋጋሚ በፋኖ ኃይሎች ተከባለች። ፋኖቹም ወደ ውስጧ ዘልቀው በመግባት በአገዛዙ ጦር ላይ ጥቃት ፈጽመዋል። ታዲያ አሁን ላይ ከተማዋ በአማራ ፋኖ በጎጃምና በአማራ ፋኖ በጎንደር በአራቱም አቅጣጫ ከበባ ተፈጽሞባታል። እንዲሁም በከተማዋ ያለው የአገዛዙ መዋቅር በከፍተኛ ሁኔታ እየፈረሰ መሆኑን በነዋሪዎች ጭምር እየተነገረ ነው። በሌላ በኩል አይበገሬዎቹ የተከዜ ክፍለ ጦር እንደ ነበልባሎች ሰቲት ሁመራ ላይ የስርዓቱን ጥምር ጦር እንደ ላም እየነዱት ይገኛሉ ሲል የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባየቀናው ለሮሃ በላከው መረጃ አሳውቋል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ጎይቶም እርስቃይ ብርጌድ በተሰራው መብረቃዊ ኦፕሬሽን በስርዓት ጥምር ጦር ላይ የማያዳግም እርምጃ ተወስዷልም ብሏል። ትላንትና ነሐሴ 1 2016 ዓ.ም ሰቲት ሁመራ ዞን አውራ ወረዳ ዙሪያ የሚንቀሳቀሰው ጎይቶም ርስቃይ ብርጌድ አውራ ወረዳን ሙሉ በሙሉ ቁጥጥር ስር አድርጓል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ወታደራዊ እቅድ አማካይነት በተደረገው አውደ ውጊያ በርካታ የመከላከያ ሰራዊት እስከ ወዲያኛው ሲሸኝ 94 የሚሊሻ አባላት ከነመሳሪያቸው ፋኖን ተቀላቅለዋል። ከዚህ በተጨማሪም 34 የነፍስ ወከፍ መሳሪያ፣ 2500 ተተኳሽ ጥይትና 2 ክላሽ መትረየስ ከአገዛዙ ጦር በምርኮ ተገኝቷል። በተመሳሳይ በሻለቃ አንተነህ ድረስ የሚመራው አርበኞች ክፍለ ጦር በአርማጭሆ ዙሪያ የአገዛዙን ጦር እያርበደበደ ይገኛል። ሶርቃና ዙሪያውን ከትላንት ሰዓት ጀምሮ የተቆጣጠረው ይህ ክፍለ ጦር በስሩ ያሉት የጦር አባሎች በሽመል ማርክ የታጠቁትን የአርማጭሆ አናብስቶች እንደ አባቶቻቸው በጀግንነት አንገት ለአንገት እየተናነቁ ነው። ከትላንት ሰዓት ጀምሮ እስካሁኑ ሰዓት ድረስ ውጊያው እንደቀጠለ ነው። የአገዛዙ ኃይልም ያለ የለ ኃይሉን አንቀሳቅሶ ከባድ መሳሪያ እየተኮሰ ለማምጠት ቢሞክርም የአርማጭሆ ፋኖችና አርበኞች አላንቀሳቀስ ብለውታል። አንድ ወሳኝ መረጃ አለው፣ ወደ እናንተ እናድርስ። Artificial የጥላቻ ዘመቻዎች የሚመሩት የፋሽስቱ ሰራዊትና ካድሬዎች መሆናቸውን መረጃ ደርሶናል። አሁን በደረሰ መረጃ መሰረት ካድሬዎቹ ከ100,000 በላይ የሚዲያ ሰራዊት በተጨማሪ የመንግስት ካድሬዎች ሳይቀር ሁለተኛ account በመክፈት profile ኣቸውን ጎንደር፣ ሸዋ፣ ወሎ፣ ጎጃም የአማራ ጀግኖችን በማድረግ እና የአማራን ስም በመጠቀም አማራን ለመምሰል አንዱን የፋኖ አደረጃጀት ደግፈው ሌላኛውን የፋኖ አደረጃጀት መካከል ቅራኔ እንደተፈጠረ አድርገው የቅራኔ ጽሁፎችን በማጋራት እንዲሁም ጀግኖችን በመስደብ እንዲሁም በጎጥ እየተሰዳደቡ ጥላቻና መቃቅር እንዲፈጠር አጠናክረው እንዲሰሩ ትዕዛዝ እንደወረደና አንድ መስሪያ ቤት ከፍተኛ ኃላፊ ለወገኔ አስቸኳይ ጥንቃቄ አድርሱልን ብሎ አድርሰልነታል። እኛም ከውስጥ መረጃዎች እንዳገኘነው እውነት መሆኑና መረጃ ወርዶ ስራ ላይ ከዋለ 15 ቀን በላይ እንዳለፈው እንዲሁም ዋነኛ የሚዲያ ጥላቻ መሪዎች በየሳምንቱ ተጨማሪ ስልጠና እንደሚወስዱ በመረጃ ጭምር አድርሰውናል። አንድ መረጃ ምንጫችን ቀደም ብለው ባሰማሩት ጥላቻ ሚዲያ ሰራዊት ጥሩ የሚባል ውጤት እንዳገኙና ደስተኛ እንደሆኑ አልደበቁንም። እንዳረጋግጡልን በ social media እየተደረጉ ያሉ የጥላቻ ዘመቻዎች የሚሳተፉት 90% አማራ ባልሆኑ የሚዲያ ሰራዊትና ካድሬዎች ሆን ብለው በዚህ ጠርዝና በዛ ጠርዝ የቆሙ መስለው ተቧድነው የሚሰዳደቡ በመሆኑ ሲያረጋግጡልን፣ ቀሪዎቹ ውዥንብር ያልገባቸው ጥቂት አማራዎች መሆኑን ያላቸውን ከመረጃ እያይዘው አድርሰውናል።